ሙቅሪ ይባላል አሉ። እስከ 3 ድረስ ሰነድ ያለው፣ ከዛ ደግሞ እስከ 7 ድረስ ያለው አልሙተወስጥ ይሆናል፣ መካከለኛ ይባላል። ከዛ ደግሞ ያለፈውን 10ሩንም ደግሞ የወሰደው ያ ነው ቃሪ ሙቅሪ ተብሎ የሚባለው የመጨረሻ ሙንተሂ የሚባለው አሉ። ስለዚህ ቁርአን በኩል ዒልም ሲባል በሀገራችን እንደምናውቀው ቁርአን ብቻ አሕፍዞ ከዛ ተፍሲሩንም አያውቅም፣ ማዕናውንም አያውቅም። ይህን የሚያነበንበውን ቁርአን አላህ ምን እያለኝ ነው የሚለውንም ሳያውቅ አስተካክሎም መቅራት ሳይመጣ ነው ከዛ በኋላ ወደ ኢማምነት የሚቀጥለው። እንደምታውቁት ሚሕራብ በተፈጥሮ تأثير አለው። ሰው ሚሕራብ ከገባ በኋላ መውጣት ይከብደዋል። ሰው ሼክ ከተባለ በኋላ ጣሊብ መባል ይፈራል በጠቢዓ። እና አንድ ትልቅ ሼክ የመከሩኝ ነገር አስታውሳለሁ ሁሉ ጊዜ። አንድ ሰው ኡስታዝ ብሎ ሲጠራኝ ከብዙ ዓመት በፊት እና አሉኝና ጠሩኝ፣ አንተ ኡስታዝ አይደለህም እኮ አሉ። እኔ በሐቂቃ ኡስታዝ ነኝ ብዬ ነበር ማስበው። አሰግዳለሁ፣ ተራዊሕ ብዙ ሰው አለ። እንደውም ኢማሙ ከሚያሰግዱት በላይ እኔ ሳሰግድ ነው ብዙ ሰው መጥቶ የሚሰግደው ተራዊሕ ስለሆነ ማለት ነው፣ አይደለም። ስለዚህ ብዙ ኢማሞች ሙፍቲ ሼክ የሆኑ የሚመስላቸው ለዚህ ነው። አሁን ሱብህ የሚሰግድ ሰውና ተራዊሕ የሚሰግድ ሰው እኩል አይደለም። የእሱ ጀማዓ ይበዛል። የዚህ የሐፊዙ ጀማዓው ስለሚበዛ በቃ ያወዳደራል ከሼኹ ጋር፣ አንገናኝም ማለት ነው ከዚህ ሼክ ጋር፣ እኛ ጨርሰናል ብሎ ራሱ ኢጃዛ ለራሱ ይሰጣል ማለት ነው። እና አንተ ሼክ አይደለህም፣ ኡስታዝ አይደለህም፣ ኡስታዝነትም አልበቃህም አሉ። እና አንድ ምክር ልምከርህ፣ ሰው በአሁን ጊዜ ኡስታዝ ይልህና ወደ ላይ እንደዚህ በመሰላል ይሰቅልሃል አሉ። ከፍ ያደርግሃል። ልክ አንተ እዛ ላይ በመሰላሉ ቀስ እያልክ ቀስ እያልክ ቀስ እያልክ ስትወጣ ጫፍ ስትደርስ እንደዚህ መሰላል የሰጡ ሰዎች መሰላሉን ወስዶ ወደ ቤታቸው ይሄዳሉ አሉ። በኋላ አንተ ልውረድ ብትል መውረድ አትችልም። በየት ትወርዳለህ? መከራ ውስጥ ይገባል ሰው ማለት ነው። ስለዚህ አደራህን ይሄ ኡስታዝ የሚለው ሼክ የሚለው ነገር በሐቂቃ አትውሰደው፣ መጃዝ ነው ብሎ ነሲሓ አደረጉልኝ ሰውዬ፣ አላህ ይባርክልኝ። እና ቁርአን ዒልም ላይ፣ በቁርአን ትምህርት ላይ አንድ ተማሪ እኛ ጋር መርከዝ በሚመጣበት ጊዜ ይሄ ኢጃዛ የሚባለው ሰነድ፣ ኢጃዛ ማለት ፍቃድ ማለት ነው። ፍቃድ አንድ ሰው እንዲቀራ እንዲያስቀራ በቁርአን ዒልም ብቻ አይደለም። ይሄ በሐዲስ ዒልም ላይ ኢጃዛ የታወቀ ነው። በተለይ በሙሐዲሶች በጣም የታወቀ ነው። ኢጃዛ የሚወሰድበት ሁኔታ አወሳሰዱ ከቁርአን ጋር በጣም ይለያያል። ላኪን ሰው ኢጃዛ በፍቅህም በሐዲስም በተዝኪያ ራሱ ሰዎች በተዝኪያ ራሱ ኢጃዛ ይወስዳሉ ከአንድ ሼክ ማለት ነው። ኢጃዛ ወስዶ በዚህ በዚህ መንገድ ተብሎ ነው። አብዛኛው ዑሉመ ሸርዕያ የዲን ትምህርት እኛ ጋር የደረሰው በዚህ በሰነድ ነው። ኢጃዛ ማለት በሰንሰለት ከአንድ አስቀሪ ጀምሮ እስከ የመጨረሻው ሰነድ ነቢያችን ዓለይሂ ሰላቱ ወሰላም ድረስ ያለ ሰነድ ማለት ነው። ያ አብዛኛው ዑሉመ ሸሪዓ በዚህ መንገድ ነው የደረሰን። እያንዳንዱ ሰነድ እያንዳንዱ ዒልም በዚህ መንገድ ነው የደረሰን። ስለዚህ ትላልቅ የሐዲስ ጉሩዎች ስታዩ ሐደሰና ብሎ عن فلان عن فلان እያለ إلى رسول الله صلى الله عليه وسلم፣ صلوا على النبي እያለ ነው የሚቀጥለው። ቁርአን ፈርቁ ነቢያችን ዓለይሂ ሰላቱ ወሰላም አልፎ ጅብሪል ብሎ አላህ ጋር ይደርሳል ማለት ነው ሱብሓነሁ ወተዓላ። ስለዚህ ይሄ ፍቃድ የሚባለው ነገር አንድ ተማሪ መርከዝ በሚገባበት ጊዜ ፊደል ነው የሚቀራው። እነዚህ ኡስታዞች በሌላ ቦታ ኡስታዝ ቢሆኑም፣ ቅርአት ላይ በነበሩ በማስተማር ቢሆንም የነበሩበት ሁኔታ ልክ መርከዝ በሚገባበት ጊዜ ፊደልን አሊፍን ባ እንደ አዲስ ይቀራል ማለት ነው። ይሄ ተልቂን አልሑሩፍ ይባላል። ፊደልን በትክክል ከአሊፍ እስከ ያ ይለማመዳል። ይሄ ጊዜ ይፈጅበታል። በ2 ቀን የሚችል ሰው አለ፣ በ3 ወር የሚችል ሰው አለ፣ በ4 ወር እትቃን የሚያደርግ ሰው አለ። አብደላህ በስፈር የሚባሉ ትልቅ ሙቅሪ ሼክ አሉ፣ የሚታወቁ ዓለም ላይ ታዋቂ ናቸው። አንዴ ሲናገሩ ራሴ የሰማኋቸው ዶክተር የመን ጋር ቅርአት በሚቀራበት ጊዜ ልክ ቅርአቱን ሲጨርስ አንድ ፊደል በጣም ከበደኝ አሉ። ራ የሚባል ፊደል፣ ራ የሚባል ፊደል አለ በአረብኛ፣ እና ይሄ ራ በጣም ብሎ አልመጣልህ አለኝ አሉ። በጣም ደጋግሜ ከ1000 በላይ በቀን እላለሁ አሉ። ምንም ሼክ ጋር ስመጣ ሼኹ ልክ አይደለም ራ ይሉኛል እና 99 አምጥተው ኢጃዛ ለመውሰድ ጨርሰዋል። እሳቸው ራ ብቻ ነው። እንግዲህ ተመልከቱ፣ እቺ ራ ምን አይነት እንደሆነች ተመልከቱ። እና ኡስታዝየው ምከሩኝ ያ ሼክ፣ እኔ በጣም ተድሪብ አድርጌያለሁ፣ ብዙ ተለማምጃለሁ፣ በምን መልኩ ነው ራን ማስተካከለው ብዬ ስጠይቃቸው በይት አላህ አልሐራም መካ ሂድና፣ መልካም ጊዜ ነውና ያ ጊዜው፣ ሄደህ ካዕባ ጋር ሙልተዚም ይዘህ ያንን በር ይዘህ አላህን ጠይቅ። እኔ አጀበኝ አሉ ዶክተር አብዱላህ ሲናገሩ። መቼም ሰው መካ ሄዶ ስለ ራ አይጠይቅም ይታወቃል አይደለም? እና ይሄ ስለ አንድ ፊደል ይሄን ያህል አህምያ ተመልከቱ፣ ምን ያህል አንገብጋቢ ነገር እንደሆነ። እና በጣም እያጀበኝ ሄድኩኛል። ሄጄ እዛ ያ አላህ ይኸው ታያለህ ራ ነው ያስቸገረኝ ብሎ ያው በኋላ ላይ ያንን ጥያቄ ያቀረቡ ለአላህ ሱብሓነሁ ወተዓላ እና ያንን አላህ እስትጃባ አደረገልኝ። ልክ ሼክ ጋር ስደርስ፣ ልክ ራ ጋር ስደርስ በቃ ተከፈተልኝ ራ አለ።
ከዛ በኋላ አንድ ወር 2 ወር አልቆየሁም፣ ዶክተሩ ኢጃዛ ሰጡኝ አሉ። 4 ዓመት ነው የቆየሁት አሉ። ሐፍስ ለመውሰድ፣ ሐፍስ አቀራር ብቻ አንድ ሪዋያ ለመውሰድ 4 ዓመት ውስጥ ነው ጨርሼ ይህንን ኢጃዛ የወሰድኩት። አብዛኛው ያታገለኝ ይሄ ራ የሚባል ፊደል ነው። ስለዚህ አንድ ተማሪ በአንድ ፊደል ምክንያት እንደዚህ ሊቆይ ይችላል ማለት ነው። እኛ ጋርም እንደዛ ተማሪ በአንድ ፊደል ምክንያት በጣም ተድሪብ ስለሚያስፈልግ፣ ልምምድ ስለሚያስፈልግ ያን ኢትቃን አድርጎ ፊደልን ጨርሶ አጠናቆ በደንብ ሲጨርስ ወደ የሚቀጥለው ደረጃ ሁሩፍን መቅራት፣ ቁርአንን ከፍቶ አሁን ተርኪብ አልከሊማት ይጀምራል ማለት ነው። መጀመሪያ ሐርፍ ነው፣ ፊደል ነው። እነዚህ ፊደል አንድ ላይ ሲመጡ ከሊማ ይፈጥራሉ። ያንን ከሊማ ሰውየው አሊፍን ለብቻ ከቻለ፣ ላምን ለብቻ ከቻለ፣ ሓ ለብቻው እንዴት ይወጣል ካወቀ፣ ሚም እንዴት ነው መኻሪጁ፣ ዳል እንዴት ነው ካለ አልሐምዱ ሲል ይመጣለታል ማለት ነው። አንድ ላይ ሲመጣ በደንብ ተስተካክሎ ይመጣለታል። ይህንን ደግሞ ፈተና አለው። እያንዳንዱ ተልቂን ፈተና ይደረጋል። ያ ፈተና ላይ ካለፈ ወደሚቀጥለው የሑሩፍ አሁን ከሊማትን ቁርአንን ከፍቶ መቅራት ደረጃ ይደርሳል። ያንን ሲጨርስ ደግሞ ወደ ተድሪብ የሚባል ቁርአንን ማሰማት ይለማመዳል። የቀራውን አሕካም ሁሉ በጣም ቀስ ብሎ በመቅራት፣ በመካከለኛ አቀራር ፈጥኖ በመቅራት ይለማመዳል። ይሄ ሁሉ መርሐላ ነው፣ ፈተና አለው እያንዳንዱ። ቀስ ብሎ መቅራትን ሲያልፍ ነው ተማሪው ወደ መካከለኛ አቀራር የሚያልፈው። መካከለኛ አቀራር በጣም ሲችል ኡስታዙ ሲያምንበት በሐድር ፈጥኖ መቅራትን ይለምዳል። ብዙ ጊዜ አንዳንድ ሰው ቀስ ብሎ መቅራት ብቻ የሚችል ከሆነ እስቲ ፈጥነህ ቅራ ሲባል ይጠፋበታል ቁርአን። ብዙ ነገር ይሰብራል። ተድሪብ ስላላረገ፣ ስላልተለማመደ ማለት ነው። ስለዚህ ያ እንዳይሆን በደንብ ተድሪብ አድርጎ ተለማምዶ እኔ አራት አሕካም ሲጨርስ ወደ ዐርድ ይደርሳል ማለት ነው። ኡስታዝ ጋር ማሰማት እስካሁን ድረስ ዋና ደረጃ ጋር አልደረሰም ማለት ነው። ልክ ይሄን ሲጨርስ፣ አራቱን ሲጨርስ ተልቂን አድርጎ ፊደል፣ ከዛ ሁሩፍን ሐለቃ ቀርቶ፣ ከዛ በኋላ ተድሪብ በሶስቱ ሁኔታ ሲጨርስ ቁርአንን 30 ጁዝ ከቢስሚላህ ከምትለዋ የባዋ ቢስሚላህ እስከ ሚነናስ የምትለዋ የሲን ፊደል መጨረሻ ድረስ ቁርአን ያሰማል ኡስታዙን ቁጭ ብሎ ማለት ነው በሒፍዙ። ይሄን አጠናቆ በትክክል በጣም አሳምሮ አስውቦ አሕካሙን ጠብቆ ሲጨርስ አንድ ሰው ኡስታዙ እንግዲህ የሚገባው ከሆነ እኛ ጋር በመርከዝ የምናደርገው ሼኾቻችን ጋር እንልካለን ድምጻቸውን ማለት ነው። ኡስታዞቻችን የቀራንባቸው ኡስታዞች ጋር ልከን ሰውታቸውን እነሱ ሙላሐዛ ሰጥተው ከዛ ያስረጋገጥ ይሄ ሰው አጀዝቱ ከተብሎ ኢጃዛ የሚባል ነገር ይሰጠዋል ማለት ነው። በዚህ መሰረት አንድ ተማሪ ሙጃዝ የሚሆን ይሄ የአፍ ኢጃዛ ሲሆን ይህንን በደንብ ከጨረሰ በኋላ ለአንድ ዓመት ከመርከዙ ወጥቶ ስራ ይሰራል። የራሱን ሀያት ይቀጥላል። ተድሪስ ላይም ሌላ ነገር ላይም ሀያቱን ከመራ በኋላ ከአንድ ዓመት በኋላ ተመልሶ ፈተና አድርገንለት እንደ አዲስ ፈተና ተደርጎ ሙራጃዓው ታይቶ ቁርአኑን ጠብቆታል ወይ የሚለው ታይቶ ያንኑ ሰርተፍኬት ይወስዳል። ከዓመት በኋላ ተመልሶ ማለት ነው። ዘንድሮ አሁን ሰባት ዘጠኝ ተማሪዎች ነበሩ ኢጃዛ የወሰዱት አምና። ሁለቱ ሞሪታኒያ ሀገር በዒልም ሐضራ ገብቶ አልሐምዱሊላህ እዛ ዒልም ላይ ነው ያሉት። ሌሎቹ ደግሞ ሁለት ተማሪዎች ፈተና አላለፉም። አምስት ተማሪዎች ደግሞ ዘንድሮ በቀጥታ አሁኑ ኢጃዛ ይወስዳሉ ማለት ነው። በዚህ መንገድ ነው ተርቲቡ የሚቀጥለውና ሌላው ሪዋያት ቅድም ወንድማችን የቀራልን ተወከል ሪዋያት ይሄ ቁርአን ነቢያችን ዓለይሂ ሰላቱ ወሰላም ለኡመተል ኢስላም ሲያደርሱልን አላህ ስብሓነሁ ወተዓላ ያወረደበት ሁኔታ፣ አላህ ቁርአንን ኑዙል ሲያደርግ ለኡመቱ ገር እንዲሆን፣ ይሄ በሰሒህ ሐዲስ የተመዘገበ ነው። ለኡመታችን ለኡመተል ኢስላም ገር እንዲሆን ያ በጣም ዝርዝሩ ሰፊ ስለሆነ ውስጥ አንገባም። ቅራአት የሚባለው አቀራሮች የማይበላለጡ ሐፍስም ወርሽም ሁለቱም የአላህ ቃሎች ናቸው። አንደኛ አቀራር እንትና ሁለተኛ አቀራር የሚባል የለውም ማለት ነው። ሁሉም አንደኛ ነው፣ የአላህ ቃል ነው። ሰሒህም ደዒፍም የለውም። አስሮቹ ሙተዋትር የሆኑ ሰሒህ ናቸው። ከዛ ውጭ ያሉ ናቸው ሻዞች። እና በዚህ መንገድ እኛ በአብዛኛው ሐፍስ ሪዋያ ላይ ነው ትኩረት አድርገን መርከዛችን ላይ የምንሰራው። ይሄ ኢጃዛ የሚባለው ዒልም በሀገራችን እንዲስፋፋ፣ መርከዞች ላይ በጣም እንዲሰጥ፣ በየአካባቢው ቁርአንን አስተካክለው የሚያነቡ፣ ከዛ ደግሞ የቁርአንን ባህሪ የተላበሱ ቁርአንን የሚመስሉ ሰዎችን በተቻለ አቅም እኛ እንደዛ ሆነን ሌሎችም ደግሞ እንደዛ ለማድረግ ነው ሀሳባችን ንያችንና በዚህ ላይ ዱዓ እናንተም ታደርጉልናላችሁ። ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው እንዳስተላለፉልን አላህን አያመሰግንም ሰውን ያላመሰገነ ሰው አሉ። እና እንደውም አላህን በጣም አመሰገነ የሚባለው በጣም ሰውን የሚያመሰግን ሰው ነው ይላል ኢማሙ አሕመድ በዘገቡት በሙስነዳቸው። በሌላ ሪዋያ አላህን በጣም አመስጋኝ የሚባለው ሰው በጣም ሰውን የሚያመሰግን ሰው ነው ይላል። ስለዚህ ለዚህ በጣም የተባበሩን ወዳጆች አሉ፣ ወንድሞች አሉ። አላህ ጀዛቸውን በጀነት አላህ ይክፈላቸው። ይሄን ያማረ መስጂድ ደግሞ ሰርተው በጣም የሚያምር መስጂድ በሐቂቃ ለፍተው ነው የሰሩትና አላህ ጀዛቸውን በጀነት ልጆቻቸውን ሳሊሕ አላህ ያደርግላቸው። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. والسلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله.